እውነተኛ ስጦታ ከልብ የመነጨ ፍቅርንና ጥልቅ ትጋትን ይጠይቃል። ከልብ የሚደረግ ሁሉ በታላቅ ፍቅር ይከናወናል። ፍቅር የነካው ሁሉ ውበትን ይጎናጸፋል። በደጋግ እጆች የተቀመረ ሁሉ ከራስ አልፎ ይተርፋል። ከስጦታ ሁሉ የሚበልጠው ስጦታ ስጦታው ሳይሆን ከስጦታው ጀርባ ያለው ደግነት ነው። ደግነት ደግሞ እንደ ብርሃን በየደረሰበት ሁሉ ደስታን ይፈነጥቃል። የሁሉ ሰው ልብ ለፍቅር ይከፈታል። ገና ማለት ደግሞ በፍቅር የተሰጠና በሰው ሁሉ ፊት ላይ ደስታን የሚያበራ ስጦታ ነው።
እንኳን ለገና በዓል አደረሳችሁ አደረሰን። ሲንቄ ባንክ በአንድነት ወደ ስኬት።
ሰላም ጤና ይስጥልን፣ እንደምን ዋላችሁ ተከበራችሁ ተመልካቾቻችን። ወደ ሰዓቱ የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ነው አይመር ነኝ። ስንቄ ባንክ የስፖርት ዘገባ ስፖንሰራችንን ከልብ እናመሰግናለን። እሁድ በሚካሄደው የዱባይ ማራቶን ኢትዮጵያን አትሌቶች የአሸናፊነት ቅድሚያ ግምት አግኝቷል። በወርቅ ደረጃ ባለው የዱባይ ማራቶን በወንዶቹ ሌሊሳ ዴሲሳ፣ በሴቶቹ ደግሞ ዴራ ዲዳ ናት የአሸናፊነት ግምት ያገኙት። አዲስ ሸዋስ ተጨማሪ ዘገባ አለው።
በዓለም አትሌቲክስ የወርቅ ደረጃ የተሰጠው የዱባይ ማራቶን እሁድ ይካሄዳል። ለ24ኛ ጊዜ በሚካሄደው ማራቶን ኢትዮጵያውያን አትሌቶች በሁለቱም ጾታ የአሸናፊነት ቅድመ ግምት አግኝተዋል። በተባበሩት አረብ ኤሚሬትሷ የንግድ ማዕከል ዱባይ በሚካሄደው ማራቶን በወንዶች ሌሊሳ ደሲሳና ዲኖ ስፍር፣ በሴቶች ደግሞ ዴራ ዲዳ፣ እጅጋየሁ ታዬና ዜኔባ ይመር ተጠባቂ ናቸው። በዘንድሮው የዱባይ ማራቶን በወንዶች ጠንካራ ፉክክር ይታይበታል ተብሎ ይጠበቃል። በውድድሩ የዓለም ሻምፒዮኑ ሌሊሳ ደሲሳና ኬንያዊ ዴኒስ ኬሚቶ መሳተፋቸው ውድድሩን ከወዲሁ እንዲጠበቅ አድርጎታል። የ34 ዓመቱ ሌሊሳ ከ11 ዓመት በፊት 2013 ላይ የዱባይ ማራቶን አሸናፊ እንደነበር ይታወሳል። 2 ሰዓት ከ04 ከ45 በወቅቱ ሲያሸንፍ የገባበት ሰዓት ነው። የሁለት ጊዜ የቦስተንና የአንድ ጊዜ ኒውዮርክ ማራቶን አሸናፊው ሌሊሳ ዱባይ ላይ ሲያሸንፍ የገባበት የማራቶን የምንጊዜም ምርጥ ሰዓቱ ነው። በእሁዱ ውድድርም የራሱንም ሆነ የቦታውን ክብረ ወሰን ለማሻሻል ይሮጣል ተብሎ ይጠበቃል። አትሌቱ በ2019 የዶሃ ዓለም አትሌቲክስ ሻምፒዮና ለኢትዮጵያ ወርቅ ማግኘቱም አይዘነጋም። ሽፈራ ታምሮም በእሁዱ ፍልሚያ ተገማች የሆነ አትሌት ነው። አትሌቱ በ2024 ያስመዘገበው 2 ከ05 ከ18 ሰዓት የማራቶን ምርጥ ሰዓቱ ነው። ዲኖ ስፍርም ከኢትዮጵያ የሚጠበቅ አትሌት ነው። በሞቃታማዋ ከተማ በሚካሄደው የዱባይ ማራቶን ኬንያውያን አትሌቶች የኢትዮጵያውያኑ ተገዳዳሪ ናቸው። ከተጠባቂዎቹ መካከልም የበርሊን፣ ቺካጎና ቶኪዮ ማራቶን አሸናፊው ዴኒስ ኬሚቶ ይገኝበታል። አትሌቱ 2 ከ02 ከ57 የሆነ የማራቶን 12ኛ ፈጣን ሰዓት በእጁ ይዟል። በሴቶች ዘርፍም የኢትዮጵያውያኑ ዴራ ዲዳ፣ ትዕግስት ግርማ፣ ዜኔባ ይመር እና ታገኝ ወልዱ የአሸናፊነት ግምት ወስደዋል። አትሌት ዴራ ዲዳ የ2023ቱን የዱባይ ማራቶን አሸናፊ ናት። አትሌቷ በዚሁ ዓመት በበርሊን ማራቶን ስድስተኛ ሆና ስታጠናቅቅ የገባችበት 2 ሰዓት ከ19 ከ24 የተሻለ ሰዓቷ ነው። የቤሩት፣ ጓንግዙና ሲድኒ ማራቶን አሸናፊዋ ትዕግስት ግርማ፣ የባርሴሎና ማራቶን ባለድሏ ዜኔባ ይመር እንዲሁም ወጣቷ የማራቶን አትሌት ታገኝ ወልዱ የዴራ ዲዳ ተገዳዳሪ ይሆናሉ ተብሎ ይጠበቃል። ከፍተኛ የገንዘብ ሽልማት ከሚያስገኙ የማራቶን ውድድሮች መካከል የሆነው የዱባይ ማራቶን በእሁዱ ውድድር አሸናፊ ለሚሆኑ አትሌቶች በሁለቱም ጾታ 80 ሺህ የአሜሪካን ዶላር ሽልማት አዘጋጅቷል። ሁለተኛና ሶስተኛ ለሚወጡ የ40ና 20 ሺህ ዶላር ይበረከታል።
በኢትዮጵያ ፕሪሚየር ሊግ ባህር ዳር ከተማ የሊጉ መሪነት መረከብ ችሏል። በ13ኛ ሳምንት የኢትዮጵያ ፕሪሚየር ሊግ ባህር ዳር ከተማ ከሐዋሳ ከተማ ትናንት ያደረጉትን ጨዋታ 1-0 በሆነ ውጤት ባህር ዳር ከተማ አሸንፏል። ጀሮም ፊሊፕ ለባህር ዳር ከተማ የማሸነፊያ ግቧን ያስቆጠረው ተጫዋች ነው። በዚህም በ22 ነጥብ የሊጉ መሪነት ባህር ዳር ከተማ ተረክቧል። ያለፉትን 8 ጨዋታዎች ማሸነፍ ያልቻለው ሐዋሳ ከተማ በበኩሉ እጅጉን ደካማ ውጤት እያስመዘገበ ይገኛል። በሊጉም በ10 ነጥብ 17ኛ ደረጃ ላይ ይገኛል። በዕለቱ በተካሄደ ሌላ ጨዋታ ኢትዮጵያ ቡና ከድሬዳዋ ከተማ ነጥብ ተጋርተው ወጥተዋል። ሁለቱ ክለቦች ያደረጉት ጨዋታ ያለ ግብ ነው ጨዋታቸውን ያጠናቀቁት። በውጤቱም ድሬዳዋ ከተማ በ18 ነጥቦች 14ኛ ደረጃ ላይ ሲቀመጥ፣ ኢትዮጵያ ቡና በ16 ነጥብ ስድስተኛ ነው። በዛሬ መቀለ 70 እንደርታ ከወልዋሎ ዓዲግራት ዩኒቨርሲቲ 9 ሰዓት ላይ ጨዋታቸውን ሲያደርጉ፣ ቅዱስ ጊዮርጊስ ከአዳማ ከተማ ደግሞ ምሽት 12 ሰዓት ላይ የሚጫወቱ ይሆናል።
በተመሳሳይ በኢትዮጵያ ሴቶች ፕሪሚየር ሊግ ኢትዮጵያ ንግድ ባንክ የሊጉ መሪነት መረከብ ችሏል። የመጀመሪያ ተስተካካይ መርሃ ግብሩን ንግድ ባንክ መቻልን 3-1 በማሸነፍ ነው መሪነቱን የተረከበው። ለንግድ ባንክ ረዴት አስረሳኝ፣ መሳይ ተመስገንና ሴናፍ አቁማ የአሸናፊነት ግቦቹን አስቆጥሯል። ኢትዮጵያ ንግድ ባንክ ሶስት ተከታታይ ጨዋታ እየቀረው ሊጉን በ28 ነጥብ እየመራ ይገኛል። ሴናፍ አቁማ ደግሞ በ13 ግቦች የከፍተኛ ግብ አግቢነት ፉክክሩን እየመራች ነው። ወደ ውጭ ዜናዎቻችን እናልፋለን። በጂዳ በተደረገ የስፔን አሸናፊዎች አሸናፊ ዋንጫ ግማሽ ፍጻሜ ጨዋታ ባርሴሎና አትሌቲክ ቢልባኦን በማሸነፍ ለፍጻሜ ደረሰ። ዛሬ ምሽት 4 ሰዓት ላይ ደግሞ ሪያል ማድሪድ ከማዮርካ ለፍጻሜ ለማለፍ የሚጫወት ይሆናል። አንተነህ ሲሳይ ተጨማሪ ዘገባ አለው። በእንግሊዝ የካራባኦ ካፕ የግማሽ ፍጻሜ የመጀመሪያ ዙር ጨዋታ ቶተንሃም ሊቨርፑልን 1-0 አሸነፈ። በሜዳው ሊቨርፑልን ያስተናገደ ቶተንሃም ሉካስ ቤርጋስ ባስቆጠራት ብቸኛ ጎል የሊቨርፑልን በ21 ጨዋታዎች ያለመሸነፍ ጉዞ ገርቶታል። በጨዋታ ላይ በነበረው የዳኝነት ውሳኔ ዳኛው ውሳኔው ጥሩ እንዳልነበረ የሊቨርፑል አሰልጣኝ ተናግሯል። የተላለፉ ውሳኔዎች በውጤቱ ላይ ቀጥተኛ አስተዋጽኦ አበርክቷል ብሏል። በውጤት ማጣት ጉዞ ላይ የነበሩት አሰልጣኝ ፖስቴኮግሉ በበኩላቸው በተመዘገበ ውጤት ደስተኛ መሆናቸውን ተናግሯል። የግማሽ ፍጻሜ መልስ ጨዋታ ጥር 29 እንደሚደረግ የወጣው መርሃ ግብር ያስረዳል። ከይቅርታ ጋር ተመልካቾቻችን ወደ ሱፐር ካፕ ዜና እንመለሳለን። በጂዳ በተደረገ የስፔን አሸናፊዎች አሸናፊ ዋንጫ ግማሽ ፍጻሜ ባርሴሎና ለፍጻሜ ማለፉን አረጋግጧል። ዛሬ ሪያል ማድሪድ ደግሞ ምሽት 4 ሰዓት ላይ ከማዮርካ ጋር ለፍጻሜ ለማለፍ የሚጫወት ይሆናል። አንተነህ ሲሳይ ተጨማሪ ዘገባ አለ።
ስፔናውያን የእግር ኳስ አፍቃሪያን አሁን አሁን ትልልቅ የሚባሉ የዋንጫ ጨዋታዎችን እየተነጠቁ መጥተዋል። ባለፉት ጥቂት በማይባሉ ዓመታት እግር ኳስ ላይ በጀመሩት አዲስ ኢንቨስትመንት የደጋፊዎችም የሀገራትም ስጋት እየሆኑ የመጡት የአረብ ሀገራት በሚያፈሱት ረብጣ ገንዘብ የሚጠበቁ ጨዋታዎችን ጭምር ወደ ሀገራቸው እየወሰዱም ይገኛሉ። በ2019 የፎርማት ለውጥ ካደረገ በኋላ አራት ቡድኖች እየተካፈሉበት የሚገኘው የስፔን የአሸናፊዎች አሸናፊ ዋንጫ መርሃ ግብሮቹን በሳውዲ አረቢያ ማድረግ ከጀመረ አራተኛ ዓመቱ ላይ ይገኛል። ለመጀመሪያ ጊዜ ከሪያድ ወጥቶ በጅዳ እየተደረገ በሚገኘው የስፔን የአሸናፊዎች አሸናፊ ዋንጫ ትላንት ምሽት በተደረገ አንድ የግማሽ ፍጻሜ ጨዋታ ባርሰሎና አትሌቲክ ቢልባኦን 2-0 በማሸነፍ ለፍጻሜ ማለፉን አረጋግጧል። በኪንግ አብዱላሂ ስፖርት ሲቲ ስቴዲየም በተደረገው ጨዋታ ጋቪና ላሚን ያማል የማሸነፊያ ግቦቹን አስቆጥረዋል። ጀርመናዊ አሰልጣኝ ሃንስ ፍሊክ ከካታላኑ ክለብ ጋር የመጀመሪያ ዋንጫቸውን ለማግኘት የተቃረቡበትን ውጤትም አስመዝግበዋል። ለረጅም ጊዜ በጉዳት ከሜዳ ርቆ የነበረው ወጣቱ አማካይ ጋቪ ግብ ከማስቆጠሩ በተጨማሪ ላሚን ያማል ላስቆጠራት ግብ አመቻችቶ በማቀበል የጨዋታው ልዩነት ፈጣሪ መሆኑንም አሳይቷል። ከገንዘብ ወጪና ገቢ ጋር በተገናኘ ያለበትን ችግር አሁንም መሻገር ያልቻለው ባርሴሎና ወሳኝ ተጫዋቾቹን ሊያጣ ቢቃረብም በመጨረሻም ዳኒ ኦልሞና ፓው ቪክቶር ፈቃድ ማግኘታቸውን ተከትሎ ለፍጻሜ ጨዋታው ሊደርሱ ይችላሉ ተብሏል። በስፔን የአሸናፊዎች አሸናፊ ዋንጫ ዛሬ ምሽት ሌላኛው የግማሽ ፍጻሜ ጨዋታ ይደረጋል። ምሽት 4 ሰዓት ላይ በኪንግ አብዱላሂ ስፖርት ሲቲ ስቴዲየም ሪያል ማድሪድ ከማዮርካ ይገናኛሉ። የባለፈው ዓመት አሸናፊ ሪያል ማድሪድ በተከታታይ ባለድል ለመሆን የዛሬውን ፈተና መወጣት ይጠበቅበታል። የሊጉ መሪ ማድሪድ ከባለፈው ዓመት የኮፓ ደልሬ የፍጻሜ ተፋላሚ ማዮርካ በሚያደርገው ጨዋታ የተከላካዮቹን ዳኒ ካርቫልና ኤደር ሚሊታኦ ግልጋሎት በጉዳት አያገኝም። በሌላ በኩል ከቫሌንሲያ በነበራቸው የስፔን ላሊጋ ጨዋታ ቀይ ካርድ የተመለከተው ቪኒሺየስ ጁኒየር በምሽቱ መርሃ ግብር በቋሚነት የሚሰለፍ ሲሆን ፈረንሳይ አጥቂ ኪሊያን ምባፔ በስፔን የአሸናፊዎች አሸናፊ ዋንጫ የመጀመሪያ ጨዋታውን እንደሚያደርግ ይጠበቃል። በሊጉ ጠንካራ ተፎካካሪ ሆኖ መቅረብ የቻለው ማዮርካ ስድስተኛ ደረጃ ላይ ሲቀመጥ ዓመቱን ያለ ዋንጫ ላለማጠናቀቅ በሚያደርገው ትግል ለሎስ ብላንኮቹ ፈተና እንደሚሆንም ይጠበቃል። በጨዋታው ሳሙ ኮስታ ከጉዳቱ ሲመለስ አንቶኒዮ ራዮላና አንቶኒዮ ሳንቼዝ በጉዳት የማይሰለፉ ተጫዋቾች መሆናቸውን የማዮርካው አሰልጣኝ ጃጎባ ራስታ ተናግረዋል። የዚህ ዓመት የስፔን አሸናፊዎች አሸናፊ ዋንጫ በመጪው እሁድ ፍጻሜውን የሚያገኝ ሲሆን የሪያል ማድሪድና ማዮርካ አሸናፊም በፍጻሜው ከባርሴሎና ጋር የሚገናኝም ይሆናል። ባርሰሎና የስፔን አሸናፊዎች አሸናፊ ዋንጫን 14 ጊዜ በማንሳት በቀዳሚነት ሲቀመጥ፣ ሪያል ማድሪድ ደግሞ በ13 ክብሮች ይከተላል።
በመጨረሻም ዌስትሃም ዩናይትድ ግራሃም ፖተርን አዲሱ የቡድኑ አሰልጣኝ አድርጎ መሾሙን ይፋ አደረገ።
ከቀድሞ አሰልጣኙ ዩሊያን ሎፔቴጊ ጋር በስምምነት የተለያዩት ዌስትሃሞች የቀድሞ የብራይተንና ቼልሲ አሰልጣኝ ለ2 ዓመታት ተኩል ቡድናቸው እንዲያሰለጥናቸው ተስማምተዋል። ቡድኑ መቀላቀላቸው ደስተኛ መሆናቸውን የተናገሩት የ49 ዓመቱ ግራሃም ፖተር ለቡድኑ ወሳኝ ሰው እሆናለሁ ማለት አስተያየታቸውን ሰጥተዋል። ዌስትሃም 23 ነጥብ ይዞ 14ተኛ ደረጃ ላይ ሲገኝ ቀጣይ ተጋጣሚው ፉልሃም መሆኑን የወጣው መርሃ ግብር ያሳያል። ተመልካቾቻችን፣ ለሰዓቱ የነበሩ የስፖርት ዜናዎች እነዚህ ናቸው። ጤና ይስጥልን።